ደቀ መዛሙርት ያፈራ ጠንካራ ሰው ነበር። የሰው ልጅ ብዙ የልዩነት መስፈሪያና ማስፈራሪያ ቢኖረውም ለሁሉም ሰው በሁሉም ሁኔታ በሁሉም ስፍራ ተገቢውን ክብር የሚሰጥ ሚዛናዊ ሰው ውብዬ ነው። ሰው የአደባባይ ስምና ትውልድ አመኔታ ሲሰጠው እየተዋበ እያበበ በመሄዱ ከሚችለው በላይ ሸክሙ ይበዛል። ውቤም ሰው እንደወደደና እንደተወደደ የዘለቀው በውብ አንደበቱና አመሻሽ ዕድሜው ምክርና ምርቃትን በእርጥብ እጆቹ የጎበኛቸው ነፍሳት ስሙን ይዘክራሉ። ውቤ በሀገር ደስታ የሚፈነድቅ ስስ ልብ ነበረው። በችግሮቹ ደግሞ ቡቡና ፈጥኖ ደራሽ ሆኖ የኖረለት ሰው ነው። እስከዚህች የደቂቃ ስብርባሪ ድረስ ለሀገሩ የማይነጥፍ ሀሳብ ሰጪ ነበር። ውቤ ሰውን ማክበር ለወዳጅነት የሚያስመርጠው፣ ላለው ባይነት ከሁሉም በላይ የሚተጋ፣ ካለው በላይ ለማድረግ የሚጥርና የሚሳካለት ወገን በረሃብ በተጎዳበት ክፉ ወቅት ቃጭል ይዞ በአዲስ አበባ አውራ ጎዳናዎችና በመርካቶ በየአደባባዩ የልመና ሳጥን ተሸክሞ ያሰባሰበና አርአያነቱን ያረጋገጠ ውብዬ ነው ዛሬ የተለየን። ለሀገሩ አስቦ ሀገሩን ወዶ የማይጠግበው፣ ስለ ሀገር የበላይነት ስለ ሀገሩ ቀደምትነት ምስክር ሰጥቶ የማይረካው ውብዬን ዛሬ ልንሰናበተው ነው። ያን ችሮታውን፣ ሀገር ወዳድነቱን፣ ለወገን አሳቢነቱን፣ ፈጥኖ ደራሽነቱን፣ ሰውን አክባሪነቱን ግን አስተምሮን አድሮ አደራ ብለውናልና እስካለን ድረስ ቃሉን አክብረን በመገኘት ልናሳፍረው ሳይሆን ልናስከብረው በምንችለው ሁሉ ለማድረግ እንድንችል የፈጣሪ ፍቃድ ይሆንልን። መልካም ሰው ነበርና፣ ለሀገርና ለወገን ተቆርቋሪ ነበርና፣ የእግዚአብሔርን መንገድ የተከተለ ነበርና ፈጣሪ ነፍሱን በአጸደ ገነት ያኑርልን። ውብዬ ምንጊዜም በመልካምነትህ እናስብሃለን። አንተ ብትለየንም ያበረከትካቸው መልካም ነገሮች፣ በተለያየ የስራ ዘርፍ ያፈራሃቸው የሙያ ደቀ መዛሙርትህ፣ በችግራቸው የደረስክላቸው፣ በሐዘናቸው ያጽናናቸው ሁሉ ሕያው ያንተነትህ ምስክር ናቸውና በመንፈስ በሕይወት እስካለን ድረስ አብረንህ ነን። ለቤተሰቡ፣ ለወላጆቹ፣ ለሁላችንም ጽናቱን ይስጠን።
መጋቤ ሐዲስ እሸቱ ብዙዎቻችሁ በብዙ ነገር ታውቋቸዋላችሁ። እዚህ ጋር የተለያዩ ቁም ነገሮች ተናግረዋል። ስለ ሀገር ጉዳይ፣ በሀገር ፍቅር፣ አንድነት የተሳሰርን፣ አንድ የሆን፣ የተዋደድን፣ የተፋቀርን እንድንሆን መልእክት አስተላልፈዋል። ጋሽ ውብሸት በእውነቱ ስለ ሀገር ጉዳይ ሲነሳ እኔ የኢትዮጵያ ልጆች ከዳር እስከ ዳር ለእኔ አንድ ናቸው፣ ኢትዮጵያዊ መልኬ ይመሰክራል፣ ሌላ ምስክር አያስፈልገኝም የሚል አባት ነበረ። ለኢትዮጵያዊነቴ ባህሌን ጠብቄ ወገኖቼን አክብሬ ልጆች ከስር ሲመጡ ታሪክ አውቀው እንዲራመዱ ሀሳቤን ሰጥቻቸው የሚያዳምጥ ልቦና ሳገኝ ልቦናቸው ተገንዝቦ እንዲሄድ ማስተዋላቸው እንዲሰፋ አድርጌ ያሳደግኳቸው ልጆች ሞልተውኛል ይለን ነበር። በእውነትም ይሄ በእርግጥ እውነት ነው። ብዙዎቻችን የሙያ አባታችን ነው። ጋሽ ውብሸት የማስታወቂያ ሰራተኛ ብቻ ብለው ሲሉት እኔ ቅር ይለኛል። የማስታወቂያ ሰራተኛ ብቻ አይደለም። ጋሽ ውብሸት የሀገር አባት ነው።
አንድነትን የሚወድ የፍቅር አባት ነው። በንግዱ ህብረተሰብ ውስጥ ሰፊ አገልግሎት የሰጠ፣ ንግድንም እንዴት መነገድ እንደሚቻል፣ ህገወጥ ሳንሆን ህጋዊ ሆነን እንድንራመድ ምክር የሚሰጥ አባት ነው። አንድም ውብሸትን የሚጠላ አለው ቢለን ቅር ይለናል። ለምን? ውብሸት ክፋት አያውቅም። አንዴ አንተ አንዴ አንቱ ምለው ስለምወደው ነው። ከአቅም በላይ ወደዋለሁ። ጋሽ ውብሸት ሰዎች ሙሉ ሰው እንዲሆኑ ይናገራል ብዙ ጊዜ። ማንነታችሁን ወደ ራሳችሁ እዩና ማንነታችሁን ለሌላው ስታስተላልፉ ግራና ቀኝ እንቅፋት የሚፈጥር ከሆነ ተውት፣ ወደ ራሳችሁ ተመልሳችሁ ማንነታችሁን ፈልጉ ይላል። ሁለተኛ አለኝ ብለህ አትኩራ፣ የለኝም ብለህ ደግሞ አትፍራ። ህቡዕ ነውና የፈጣሪ ስራ የአምላክ ስራ ይላል። ይሄ በእውነቱ ታላቅ አባባል ነው። በቢሮው ውስጥ ብትሄዱ ከዛሬ ስንት ዓመት በፊት ጀምሮ በቢሮው ተለጥፎ የሚገኝ ጥቅስ ነው። ይሄ የገባ ሁሉ ይማርበታል። እና ጋሽ ውብሸትን ዛሬ ስንሸኘው አልቅሰን አዝነን ቅስማችን ተሰብሮ ሳይሆን ደስ ብሎን ስራውን የምንቀበለው አርአያነቱን የምናነግብ መሆናችንን ተናግረን በደስታ በሰላም እንዲያርፍልን ነው የምንሸኘው እንጂ አናዝንም፣ አናለቅስም። ማልቀስ ያለብን ስራ ለሌለው ሰው ነው። አባታችን ብለውታል። ፍቅር የሌለው ራሱን የማያይ ልቦናው የማያስተውል ሰው አይደለም ብለውናል። እኛ ግን ዛሬ የምንሸኘው ከሰው ሰው ነው። ስለዚህ ውብዬ በጣም እንወደዋለን፣ በጣም እናፈቅረዋለን። ሁላችሁም ለፍቅር ብላችሁ ነው የመጣችሁት። ዛሬ ሁላችንም ቤተሰቡ እንዲጽናናልን አልቅሰን አባብተናቸው ቅስማቸው እንዲሰበር ሳይሆን አይዟችሁ ብለናቸው የምንሸኘው መሆን አለብን።
እንደምን ዋላችሁ። በዛሬው ዕለት ከተማችን ሀገራችን በጣም ትልቅ ታላቅ ሰው አጥታለች። በዚህም የጋሽ ውብሸትን ህልፈት የከተማ አስተዳደሩ ሲሰማ ከፍተኛ የሆነ ድንጋጤም ተሰምቶታል። ጋሽ ውብሸት ለአዲስ አበባችን እድገት እና እዚህ ደረጃ እንድትደርስ ብሎም ለሀገራችን ከፍተኛ የሆነ ፍቅር የነበራቸው የሰሩትን ፈርጀ ብዙ ስራዎች በዚች ደቂቃ በእኔ አንደበት ተነግሮ የማያልቅ አዲስ አበባም ሆነች ሀገር ታሪክ የማይረሳው ትልቅ ባለውለታ ናቸው። ዛሬ ፌዴራል መንግስትም ይሁን የከተማ አስተዳደሩ ሌሎች የግል ድርጅቶችም ቢሆን የሚሰሯቸው ስራዎች ከበርካታ 10 ዓመታት በፊት ጋሽ ውብሸት የጠነሰሳቸው ያፈለቃቸው የቢዝነስም ሆኑ ሀገራዊ አጀንዳዎች ናቸው። ጋሽ ውብሸት ገና በለጋ እድሜው የለውጥ ሰው እንደነበረ ለሀገሩ ከፍታና ልዕልና በእጅጉ የሚታትር ፈርጀ ብዙ እውቀት ያለው ሰው ነው። ይሄን አርቲስቶች፣ የኪነ ጥበብ ባለሙያዎች፣ ፖለቲከኞችና ሁሉም የቢዝነስ ሰዎች የሚያውቁት ነው። የከተማ አስተዳደራችንም ይህን በእጅጉ ይገነዘባል። ጋሽ ውብሸት ዘር ቀለም የማይለየው ለወጣበት አካባቢ ብቻ የማያተኩር የትኛውም የሀገሪቱ ጫፍ ያሉ ኢትዮጵያውያን በሙሉ በአንድነት የሚያይና ሳይነጣጠሉ እጅና ጓንት ሆነው ዘመን ተሻጋሪ ስራዎችን በመስራት እንዲንቀሳቀሱ አበክሮ የሚመክር ታላቅ ባለውለታ ነው። ከትንሽ ሰው ጋር ትንሽ ሆኖ ከትልቆችም ጋር ትልቅ ሆኖ ድሃም ሀብታምም ሳይል ለተቸገረም በችግሩ ደስታ ላለውም ሰው በደስታው የሚገኝ በአጭር አነጋገር ሁለንተናዊ የሆነ ታላቅ ዜጋ ሀገራችን አዲስ አበባችን አጥታለች። ሁላችንም ኃላፊዎች ብንሆንም ከሁሉ በላይ የማያልፍ ስራ ሰርቶ በርካታ ፍሬዎችን አፍርቶ እንደ ማንኛውም ሰው አልፏል። በዚህ አስተዳደራችንም ሆነ ወዳጅ ዘመዶቻቸው፣ ልጆቻቸው ይጽናናሉ። ፈጣሪ በገነት ነፍሳቸውን ያስቀምጥልን። በዚህ አጋጣሚ የከተማ አስተዳደሩ የተሰማው ሐዘን ልባዊና ከፍተኛ መሆኑን ለመግለጽ እፈልጋለሁ። እግዜር ያጽናን። አመሰግናለሁ።